አዲስ አበባ ባለችበት የከተሜነት ታሪክ ዑደት ውስጥ ፒያሳ የግብይት ማዕከል፣ የአራዶች ሰፈር፣ የከተሜነት ወጎች መቸት ተደርጋ ትቆጠራለች። ዳሩ ዘመን ገፍቶ አዲስ አበባ ከኢትዮጵያ አልፎ ለአህጉር አቀፍና ዓለም አቀፍ የዲፕሎማሲ ስበት ማዕከል በሆነች ማግስት ፒያሳ መልክና ልኳ ከዘመን ጋር አልተራመደም። በዕድሜዋ ልክ ባለመታደሷ፣ በዘመን እርምጃ ገጽታዋን ባለመዋጀቷ ለእይታም ለኑሮም የማትመች ሰፈር ሆና ቆይታለች። ፒያሳ ዘመኑን የዋጁና ቄንጠኛ የምህንድስና ጥበብ የታከለባቸው ሰማይ ጠቀስ ሕንፃዎች በፈሉባት በዛሬው አዲስ አበባ ሰማይ ስር ነትባና ጎስቁላ መታየቱ አልቀረም። በዚህም ድህነትና መልከ ብዙ ማህበራዊ ጠንቆች የበረከቱባት አካባቢ እንደነበረች ፒያሳን ከልጅነት እስከ እውቀት የሚያውቋት ነዋሪዎቿ ዋቢ ናቸው። ዘመኑን የዋጀችና ነገን ያማከለች አዲስ አበባ ለመገንባት ገቢራዊ በተደረገው የኮሪደር ልማት ከፈረሱ ሰፈሮች አንዷ ስትሆን የፒያሳ ነዋሪዎችም ምትክ መኖሪያና ካሳ ተሰጥቷቸው አዲስ ሕይወት እየመሩ ይገኛሉ። ውልደቷም እድገቷም ኑሮዋም ፒያሳ የነበረው ገነት ክብረት በኮሪደር ልማት አዲስ መልክ ከያዘችው ፒያሳ ተነስተው ወደ ሌላ የመኖሪያ መንደር ከተዛወሩ የልማት ተነሺዎች አንዷ ናት። ገነት ተወልዳ ያደገችባትን፣ ለአቅመ ሔዋን ደርሳ ወግ ማዕረግ ያየችባትን፣ ትዳር ይዛ ወልዳ የሳመችባትን፣ በሕይወት ውጣ ውረድም ብዙ የተመለከተችባትን ፒያሳ በብዙ መልኩ ታስታውሳታለች። ሁለት ወንዶችና የአንድ ሴት ልጇን ፒያሳ ውስጥ በግል ጥረትና ልፋቷ በችግር ውስጥ ማሳደጓን ትገልጻለች።
ግንባታ የተጀመረበት ቦታ ደግሞ ተወልጄ ያደኩበት እዛ ጋር ነው ማለት ነው። በፊት የተሳሰረ ቤት ነበረ። የተሳሰረ ቆርቆሮች ናቸው። ግቢው ቤትና ግቢውን የማትለይበት ቦታ ላይ ነበር የምኖር የነበረው። አግብቼ ደግሞ ትዳር ይዤ የራሴን ቤት ደግሞ ሲይዝ እዚች አስፋልት ዳር ላይ ነው ቤቴ የምኖርባት የነበረችው ቤት። አካባቢ ያው ትንንሽ ቤቶች ላይ ነው የምንኖር የነበረው። በዛ ላይ ደግሞ የተጠባበቀ ቤት ነው። አደጋም ቢመጣ ምንም የዚህን ያክል ሮጠሽ የምትወጭበት ነገር አይደለም ያለው። ልጆች ለመጫወቻ ምቹ አይደለም። ለልጅም ማሳደጊያ ሰፈር አይደለም። ልጆቼን እንዴት አድርጌ እንደማሳደግ ያው እኔና እግዚአብሔር በምናውቀው ማለት ነው እና ይዤ አስሬ ነው እንጂ ልጅ የሚያድግበት ሰፈር አይደለም።
ፒያሳ አንድ ምዕተ ዓመት በላይ ባስቆጠሩ ግድግዳቸው የተዛዘለ፣ ጣሪያቸው የነተቡ፣ ጉራንጉርና ስርቻ የነገሰባቸው ቤቶች በጠባብ መንገዶች የተሞላች ነበረች። ገነትም ሶስት ልጆቿን ባሳደገችበት 2 በ2 ሜትር በሆነች ጠባብ ቤት የነበራት አኗኗር ምንኛ ፈታኝ እንደነበረ ታነሳለች።
ይህን የመሰለ ቤት ሰጥተውን እየኖርን ያለ ነው። የነበርኩበት ቤት ለሶስት ልጆች ይዤ ብቻዬን ትንሽዬ 2 በ2 የሆነች ቤት ላይ እዛው እንጀራ እንጋግራለን፣ እዛው ነው የምንጠቀመው፣ እዛው ነው ቡናችንም ምግባችንም መኝታችንም እዛው በሆነበት ቤት ላይ ነበር ምኖር የነበረው። ከዛ ጋር ተነስቼ ነው እንግዲህ ይህን የመሰለ ትልቅ ቤት የተሰጠን። በአብዛኛው አልተለያየንም ከፒያሳ ተነሺዎች ማለት ነው። ሁላችንም አንድ ላይ ነን። ይበልጥ ደግሞ እኔ አሁን ያለሁበት እንትን ብሎክ ላይ በብዛት አንድ ሰፈር የነበርን ሰዎች ነን ያለነው። ድርም አለን፣ ሁሉ ነገር አለን። እዚሁ እንጠራራለን፣ ቡናም ስናፈላ ደስ ይላል። ከዛ የነበረው እዚህ ጋር ምንም የጎደለ ነገር የለም። በእንደዚህ በመገናኘቱ ሀዘኑንም ደስታውንም እኩል በትብብርና በመረባረብ ነው የምናሳልፈው።
ገነት ከመሃል ፒያሳ ተነስተው በአየር ጤና አካባቢ ወዳለውና ፋኑኤል በሚሰኘው የጋራ መኖሪያ መንደር ዕጣ ከደረሳቸው ሰዎች አንዷ ስትሆን አዲሱን ቤቷን ከቀድሞ ጠባብ ቤቷ ጋር ታነጻጽራለች። በአዲሱ መኖሪያ መንደሯ የሰላም እንቅልፍ መተኛቷ ብቻ ሳይሆን ከፒያሳ ጎረቤቶቿ ጋር በአንድ አካባቢ በመኖሯ መስተጋብሩም አልቀረባትም። በዚህም ከፒያሳ ጎረቤቶቿ ጋር እድርን ጨምሮ የነበራቸው ማህበራዊ ክዋኔዎች በአዲሱ ሰፈርም ቀጥሏል። በሐዘንም በተድላም ጊዜ መረዳዳትና የጋርዮሽ የኑሮ ዘይቤያችን ዛሬም አልጎደለብኝም ባይናት።
አዲሱ የመኖሪያ መንደር የውሃና የመብራት አገልግሎት የተሟላለት እንደሆነ ልጆቿም ያለምንም መንገላታት ትምህርት ቤት መግባታቸውን ትገልጻለች። በጋራ መኖሪያ መንደሩ ገና ያልተስተካከለው መንገድ በተለይ በክረምት ወቅት አስቸጋሪ ከመሆኑ በስተቀር ለልጆቿ ሰላምና ምቹ ቦታ በማግኘቷ ክብርት ከንቲባዋን አመሰግናለሁ ትላለች። በእርግጥ የኮሪደር ልማት ያመጣው የአዲስ አበባንና የገነትን የኑሮ መልክ የመለወጥ ዕድል በገነት አንደበት ብቻ ሳይሆን በታዳጊ ልጆቿ በኤልሻዳይና አቤም ይገለጻል። ታዳጊዎቹ ከቤት ወጥቶ እንደ ልጅ መጫወት ብርቅ በሆነበት የፒያሳ ኑሯቸው ወደ ዛሬው ሰፈራቸው በመግባታቸው ቦርቆ የማደግ የልጅነት ህልማቸው እንደተሳካ ይቆጥሩታል።
ፒያሳ የነበረበት ቤት በጣም ጠባብ ነበር እና በቃ ፊት ለፊት በጣም እኛ ልንጫወት ራሱ አንፈልግም። ውጪ ላይ መኪና ስለሚበሳበስ ወተን ራሱ አንጫወትም። እና እዚህ አሁን ስንመጣ ሰፊ ቤት ነው የተሰጠን። የሽንት ቤት አለው፣ መኝታ ቤት አለው። እዛ ደስ ይላል። ውጪ ወተን እንጫወታለን።
ውጪው በጣም ደስ ይላል። ደግሞ ልጆቹ የፒያሳ ሰፈር እንዳለ ጠቅላላ እዚህ ነው ያሉት። ፒያሳ የነበረው ጠባብ ቤት ነበር። ከዛ አሁን ይኸው ፈጣሪ ትልቅ ቤት ሰጠን።
የኮሪደር ልማቱ በአስቸጋሪ እኩይ ተግባራት ውስጥ የነበሩ የፒያሳ ወጣቶችን እንደታደገም ታምናለች። በዚህም የኮሪደር ልማት ለነዋሪዎች የተሻለ ዕድል ይዞ የመጣ፣ የስራ ዕድል የፈጠረና ለከተማ ገጽታም ውበት የሚያላብስ በመሆኑ ለቀጣይ የኮሪደር ልማት ትግበራ ህዝቡ ቅንና ተባባሪ መሆን አለበት ትላለች። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደርና የስራና ክህሎት ቢሮ ኃላፊ ጥራቱ በየነ ፒያሳና መሰል ነባር የመዲናዋ ሰፈሮች የአገርን ገጽታ የሚያጎድፉና የህዝብን ክብር የማይመጥኑ ናቸው ነው ያሉት። የኮሪደር ልማቱ ፕሮጀክት የዲፕሎማሲ ማዕከል የሆነችዋን አዲስ አበባ የሀገርና የህዝብ ክብር በምትመጥን ደረጃ ዘመናዊት ከተማ ለማድረግ ገቢራዊ እየተደረገ መሆኑን ገልጸዋል። ፒያሳን ጨምሮ በፕሮጀክቱ ትግበራ የተነሱ በርካታ የመዲናዋ ነዋሪዎች ክብራቸውንና መብታቸውን በጠበቀ አግባብ የተሻለ ህይወት የሚመሩበት አጋጣሚ እንደተመቻቸላቸው ተናግረዋል።
እንኳን አይደለም ለእንግዳ ለራሳችንም ጭምር ክብር የማይመጥን ሁኔታ ነው ያለው። ዜጎቻችን ይኖሩበት የነበረውን ቦታ ስናይ ለምሳሌ ፒያሳ የነበረውን ገጽታ የከተማችን ነዋሪዎች ያውቃሉ፣ ሰዎች በምን አይነት ሁኔታ ይኖሩ እንደነበረ። ስለዚህ ይሄ የኮሪደር ልማት ስራችን ይህንን በመቀየር ረገድ ትልቅ ውጤት የሚያመጣ ነው። የሀገርን ገጽታ በመቀየር የሕዝባችንን ክብር እና ስምም ከፍ በማድረግ ረገድ ትልቅ ፋይዳ ይኖረዋል። አሁን በኮሪደር ልማቱ ሰፋ ያለ ቁጥር ያለው ነዋሪ በእነዚህ በአምስቱ ኮሪደሮች አንስተናል። ስለዚህ ለዚህ ደግሞ በቂ ዝግጅት ያደረግን የነበረ በመሆኑ ነዋሪዎችን ክብራቸውን፣ መብታቸውን በጠበቀ ሁኔታ እና እንደውም ከዚህ በተሻለ ቀድሞ ሲኖሩበት ከነበረው በተሻለ ሁኔታ የመኖር ወይም የህይወታቸውን ቀጣይ ሁኔታ ለመቀጠል የሚያስችላቸው ሁኔታ ነው እየተፈጠረ ያለው።
በመጀመሪያው ምዕራፍ አምስት ኮሪደር መስመሮች በፍጥነትና ጥራት እየተጠናቀቁ መሆኑን ገልጸው ህብረተሰቡ ለኮሪደር ልማት ትግበራ አስፈላጊውን ትብብርና ተሳትፎ ማድረጉን አስታውሰዋል። ቀጣይም ለህዝብ ጥቅም ሲባል ለሚሰሩ የኮሪደር ልማት ስራዎች የተለመደ ትብብሩን እንዲያስቀጥል ጠይቀዋል።
ቀጣይ ተጨማሪ ኮሪደሮችን በመለየት ወደ ትግበራ ለመግባት ዝግጅት እየተደረገ ነው ያለው። አሁን ኮሪደር ለህብረተሰቡ ለጋራ ጥቅም ለሁላችን የሚጠቅም መሆኑን በደንብ ተረድቶታል። በዚህም በደንብ እያገዘን ነው አሁን ባለው ሁኔታ። ይሄንን የጀመርነውን ስራ እንግዲህ ውስን ቦታ ነው የጀመርነው። ከተማችን ሰፊ ናት። ብዙ አካባቢዎች መልማት አለባቸው። በሂደት በ phase ለዚህ ለምናደርገው እንቅስቃሴ የበኩሉን አስተዋጽኦ ህብረተሰቡ እንደተለመደው ማድረግ ይኖርበታል ብዬ አስባለሁ።